እናሰማለን በቅድሚያ የልቤን ዜማ የሚል ዘፈን አፌ ላይ መጣብኝ።
አለ እንዴ?
አቦ አዎ፣ የእንትና የዲምቢ እኮ ነው፣ ሲንካ የዲምቢ እኮ ነው።
የዲምቢ ነው። አዎ ልክ ነህ። አዎ
ዜና እናሰማለን ከዛ እንዲሆኑ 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 አቦ እሱ ሙዚቃ በጣም ደስ ይለኛል።
አዎ፣ ሁሌ ዜና ሲነበብ እንግዲህ አበይት ዜናዎች፣ የዕለቱን አበይት ዜናዎች የሚያስደምጠን ብለህ ወደ ሪፖርተሩ ነው የምትሄደው እና ሁሌ ዜና ሲሰማ ከጀርባ ያሉ ሙዚቃዎች አሉ፣ ዜና እንዲመስልህ የሚያደርጉ ማለት ነው።
አዎ አዎ አዎ፣ በጣም
ለሬዲዮ አድማጮች በተለይ ይሄ በጣም የተለየ ስሜት ይፈጥራል ብለን እናስባለን። ስለዚህ የዛሬውን አበይት ዜና የሚያሰማን ጤና ይስጥልን አድማጮች እንደምን አርፍዳችኋል ብለን ጀምር እንዴ።
ዛሬ ማን? አዎ ማን ነው? እኛው ከምንጀምር ባለሙያው ጀምርልንና እኛ እንስማ። ዛሬ ዘግዬ ቀጥታ እናልፋለን።
ከ8 ቢሊዮን በላይ እንድትይዝ የተፈረደባት የምትመስለዋ ምድር በከፍተኛ ደረጃ የአየር ንብረት ለውጡ ሰቆቃ እንደከፋባት ተነግሯል። ወዲህ ደግሞ የአንድ ሀገር ሕዝብን ጨምሮ የሀያላን መንግስታት ግጭትና ለግዙፍ ጦርነት ዝግጅት ገና ሌላ የበካር ወላድ ይሉትን አድርጓታል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ዓለም መላጠፋ ሆዷ ገፋን ሆናለች። በአየር ንብረት ለውጡና በፕላስቲክ ብክለት ወዲህም በድርቅና በጎርፍ መጥለቅለቅ ወዲያም ደግሞ ከድሃዎቹና ሰነፎቹ እስከ ሀያላኑና ጠቢባኑ እንዲሁም ዲታዎቹ ሀገራት ድረስ ከግጭት እስከ ጦርነት የዘለቀው የምድሪቱ አበሳ ለመዘዙ ጠማቂው አስተናባሪና አጋፋሪው የሰው ልጅ መልሶ ዳፋው ተርፎታል። ተንጋለው ቢተፉ ተመልሶ ባፉን የሆነበትን አስጨናቂ ዘመን በድልድይ ወይም በመሰላል ሊታለፍ አልቻለም። እናም የንጹሐን እልቂት ገዝፎና ሰፍቶ እየተነገረ ነው። ይሄ ዘመን እጅግ የሰለጠኑ ሰዎች የሚኖሩበት የስልጣኔው ፈሰስ በየቅጽበቱ በሚፈስ በሚወርድበት፣ ነገር ግን ደግሞ የስልጣኔው ምንጭ እኔ ነኝ ባዩ ትልቁ ፍጥረት ወይም የፍጥረታቱ አንጋፋው የሰው ልጅ የጦር መሳሪያና ጥይት እየሰራ መሰሉን ከነመኖሪያው ጨርሶ ሊያጠፋው በቋፍ አሊያም በአንድ እግር ጣቱ ተንጠራርቶ ቆሟል። ደርሶ አንዱ ሌላውን አጥፍቶ እርሱ ይኖር እየመሰለው ሀያልና ደካማ ድሃና ሀብታሙ ተለያይቶ ቆሟል። ወዲያ ደግሞ የምድሪቱ ሀያላን በሁለት ጎራ የምስራቁና የምዕራቡ ተባብለው በጥላቻ ወንቀት የጎሪጥ እየተጠባበቁ ነው። እኒያ ሀያላኑ ታዲያ በእነርሱ ጭንቅላት በፈለሰፉት የጦር መሳሪያቸው ድፍን ዓለምን እንደ መረብ ሽፍን እንደ እንቁላል ድፍን አድርገው ሊጫወቱባት ካልሆነም ደግሞ በኒውክሌር ጦር መሳሪያ አሊያም በሶስተኛ ዓለም ጦርነት አሊያም የአርማጌዶን ጦርነት ውስጥ ሊከቷት ጥርሳቸውን ነክሰው ቆመዋል። ትንታኔ ዘገባውን ስናዘጋጅ በዋቢነት አልጀዚራን፣ ሲኤንኤንን፣ ጋልፍ ቱዴይን፣ ጀሩሳሌም ፖስትን፣ ኢንዲያ ቱዴይን፣ ኒውዮርክ ታይምስ እና ቢቢሲን ተጠቅመናል።
በጣም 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 ለብዙ ሰዎች ሱስ የሆነ ድምፅ ነው። ትዕግስቱ በቀለ ጋዜጠኛ ዛሬ ስንጋብዝ በጣም ክብር ይሰማናል። ምክንያቱም በድምፅ ነው ብዙ ሰው የሚያውቅ፣ በጣም ብዙ ሰው የሚያውቅ በድምፅ ነው።
አሁን ራሱ ስሰማው እኔ በታክሲ ውስጥ እየሄድክ መኪና ውስጥ ጠዋት ላይ በተለይ እንደሱ አይነት ነገር ይሰማሃል አይደለ?
አዎ አዎ፣ እሺ፣ አዎ፣
የሬዲዮን ድምፅ ብዙ ጊዜ በቴሌቪዥን ሲመጣ ሰው የማየት ጉጉት ይጨምርበታልና ትዕግስቱን ዛሬ በቅዳሜ ከሰዓት ጋብዘነዋል።
እውነት ነው።
ብዙዎቻችሁ እንግዲህ በሬዲዮ ነው የምታውቁት በእንደዚህ ያለ የዜና አቀራረብና ትዕግስቱ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ ዮናስና እጸገነት፣ እንዲሁም መላው የሀገር የኢትዮጵያ ሕዝቦች እንኳን ሰላም ተገናኘን እላለሁ።
እናመሰግናለን። በጣም መልካም። ቅድም አዲስ አድማስ ጋዜጣን አንድ ሰው ምን አለኝ፣ እኔ ሱስ የሆነብኝ ይላል ርዕሰ አንቀጹን ማንበብ ነው ነብይ የሚጽፈው ርዕሰ አንቀጹን ብቻ ካነበብኩ ይበቃኛል ይላል። እንደ ሱስ የሚያዙ ነገሮች አሉ። ወደ ሬዲዮ ደግሞ ስንመጣ ያንተ ድምፅ ሱስ የሆነባቸው ብዙ ሰዎች የሚያደምጡ በጣም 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 በርካታ አድማጮች የሚወዱት ድምፅ ነው። ድምፁ ብቻ ሳይሆን አቀራረቡም የተለየ ነው። ተረትና ምሳሌዎች በውስጡ ትጠቅሳለህ። ድምፀቱ ከፍታና ዝቅታ አለው፣ ይወድቃል፣ ይነሳል። እንደነዚህ አይነት ነገሮች አሉና ዜናና ትዕግስቱ መቼ ነው የተገናኙት ብለን እንበል ወይስ የተለየ style እንዴት መጣ?
አይ ቆይቷል ማለት ዜና በነገራችን ላይ ከእጸገነት ጋር አብረን እንሰራ ነበር ኢትዮጵያ ቴሌቪዥን። ነገር ግን በጊዜው እዛ ዜና የማቅረብ ወይም ደግሞ እንደዛ አይነት እድል አልገጠመኝም። ያ ጊዜ በህይወቴ ውስጥ አንድ ሌላ ምዕራፍ ነው፣ እሱን አስታውሳለሁ። ነገር ግን በኋላ ላይ ወደ ሬዲዮ ስገባ ሬዲዮ ላይ በቃ ምንጊዜም ግን ሬዲዮ ጣቢያ ላይ የሚያነቡ ጋዜጠኞች ይሄ የመኮላተፍ አይነት ወይም ደግሞ ፊደል የመርገጥ ወይም ደግሞ እንደዚህ ልስልስ ብሎ የመሄድ ነገር ለእኔ በጣም ህመም ነበረ። ምንጊዜ የምሰማው ነጋሽ መሐመድ፣ አለምነህ ዋሴን፣ በላይ በቀለን፣ ዜናነህ መኮንንን፣ ነፍሱን ይማረው ዜናነህ አሁን አርፏል። በጣም የምወዳቸው ይሰማሉ። ሁሉም ነገር እያንዳንዱ ነገር ይሰማል። አዎ ጥብቅ አድርገው ያነባሉ።
ጥብቅ አድርገው ነው ቃላቶቹን የሚያወጡት።
ኃይለ ራጉኤል ታደሰ ታስታውሱ፣ አዎ፣ ብርቱካን ሀረገወይን፣ አሁን ተመስገን በየነ፣ እነዚህ ሁሉ እንግዲህ ጓደኞቻችን ናቸው።
ኃይለ ራጉኤል ታደሰ፣ ብርቱካን ሀረገወይን
ነገር ግን እነዚህ ሰዎች ሲያነቡ የነበረበትን ዘመን እናስታውሰዋለን። እና በደንብ አንኳኩቶ መልእክቱን የማያስተላልፍልኝ ጋዜጠኛ ባያነብ ምን ነው editorial ወይም ደግሞ አለቃ የለም ቤት ውስጥ ብዬ በጣም እናደዳለሁ።
አዎ ያስብላል።
እና በደንብ ምክንያቱም አዎ ሬዲዮ ለመስማት ከፍቶ ነው የሚጠብቅህ።
ከቁጭት ነው የመጣው።
2 ሰዓት ዜና ይቀርባል ከተባለ እዚህ አይደለም የምታስበው። አርሶ አደሩን 88% የሚሆነው የሀገር አርሶ አደር የሬዲዮ ዜና ነው የሚጠብቀው። እንደ ዛሬ የሬዲዮ ሞገዶች ወይም ደግሞ የሬዲዮ ጣቢያዎች መብዛታቸው ብቻ አይደለም፣ በጣም ውስን የሆነበት የሬዲዮ ዘመን አለ። ምናልባት ታውቁታላችሁ። የኢትዮጵያ ሬዲዮ ብቻ፣ በኋላ ላይ ፋና፣ በኋላ ላይ ኤፍኤም 97.1 እንደዚህ እያሉ እየበረከቱ መጡ እንጂ በጣም ውስን ነበሩ እና ለመስማት በጣም ችግር ነበር። በጣም ሽሚያ ነበር። በክብር ነበር። የገበታ ቤት ያህል ክብር ነበረው ሬዲዮ ዜና ለመስማት።
እውነት ነው፣ እውነት ነው፣ አዎ እውነት ነው።
እኛም ያንኑ ይዘናል። እና ልጅነት ጀምሮ ኳኳ አድርጌ ትምህርት ቤትም እያለሁ የስነ ጽሁፍ ፕሮግራም ነበረን። እዛ ላይ ሁሉ እነዚህ mini media የሚባሉት ከመምጣታቸው በፊትም የስነ ጽሁፍ ውድድር ነበረን፣ የሙዚቃ ውድድር እንደዚህ አይነት ነገር ነበረና ዮናስ ታውቀዋለህ፣ ኖትረዳም ድሬዳዋ ትምህርት ቤት፣ ኖትረዳም የፈረንሳዮች ትምህርት ቤት ብዙ ነገር እንትን እንድንል እንድንወዳደር ያደርጉን ነበረ።
አይ ደስ ይላል ትዕግስቱ። እኔ እንግዲህ የኢትዮጵያ ቴሌቪዥን እኛ ሪፖርተር ሆነን ስንሰራ ዜና አንባቢ አልነበርክም፣ ቅድም ገልጸዋል። ግን ከዛ ተነስተህ እውነትህን ነው፣ ሬዲዮ ስትሰማ የምትሰማው ድምፅ ምቾት የማይሰጥህ ከሆነ መስማት አትችልም። እኔ መስማት አልችልም። By the way ምቾት ሊሰማህ ይገባል። አንዳንዴ የማትወደውን ነገር ዝም ማለት እኮ ትችላለህ፣ ስሜት አይሰጥም አለማስገባት። ግን ሬዲዮ ምቾት ካልሰጠኝ ወይ ዜና ሲያነብ መስማት ካልቻልኩኝ ብዘጋው ነው የሚሻለኝ። ከዛ ተነስተህ ነው አሁን አንተ ልክ እንዳልከው የሚጠቀሱ ስሞች አሉ። በዜና አነባበባቸው የሆነ በደንብ ወደ ውስጣችን የማስገባት ጉልበት ያላቸው ድምጾች ቅድም የጠራ ናቸው። ግን ከዛ ደግሞ በተቃራኒ የሆኑቱ ስለሚያናድዱህ ነው እንግዲህ እንደዚህ አይነት ዜና እኔ እንደዚህ ሆነ ስላየሁ ደስ ብሎኛል ትዕግስቱ። ምክንያቱም ኢትዮጵያ ቴሌቪዥን አላስታውስም እኛ በነበርንበት ሰዓት ሌላ ስራ ላይ ነበርክ ብቻ
አዎ ሌላ ስራ ላይ ነበርኩ። ዜና ክፍል አንድ ክፍል ነበርኩ።
ብቻ እና አሁን እንደዚህ ሆነ ስላየንህ በጣም ደስ ብሎኛል። እንግዲህ ወደ ሬዲዮ መቼ ገባህ ማለት ነው? ሬዲዮ ገብተህ ዜና አንባቢ ከሆንክ?
ሬዲዮ ላይ ያኔ ታውቂያለሽ በብዕር ስም እንጻጻፍ ነበረ። ለማስታወስ ወደኋላ ኢትዮጵያ ሬዲዮ ላይ የነበሩ እነ ቀስቶ፣ እነ እርሳሱ፣ ሻሹ የሚባሉ ነበሩ። እኔ ጉዞ ከምስራቅ ብዬ ጽፍ ነበረ። መዝናኞቹ ላይ ነው ብዙ ጊዜ እነ ፊርማ ያለሙ የነበሩበት ዘመን፣ እኛ ልጆች ነበር። እነሱን ተከትለን ወጣን። እነ ብርሃኑ ገብረ ማርያም ይጽፉ ነበረ። በጣም ብዙ ጸሐፊዎች ነበሩ በእውነት።
ጠንክር ዘካዛንቺስ ስራ ነጋሽ ንጉሴ።
አዎ አዎ፣ እነዚያ ብዙ ጸሐፊዎች በጣም ብዙ ጸሐፊዎች ነበሩና እኔ መቼም ከዚያ ውስጥ ይድነቃቸው ሰማውም አንዱ ነበር ይጽፋል እና ብዙ ጊዜ እንደዛ ነበረ። በኋላ ወደ ዜና ስመጣ ግን ከዜናውም በፊት ሸገር ሬዲዮ ላይ ዜማ ማህሌት የሚል በኢትዮጵያ ሙዚቀኞች ማህበርና
እሺ።
አዎ ዜማ ማህሌት ነጋሽ ዳዊት ይፍሩ የሚያዘጋጁት።
አዎ ዜማ ማህሌት በኢትዮጵያ አዎ ስድስት ነበርን መጀመሪያ አዘጋጆቹ፣ ዶክተር አርቲስት ዳዊት ይፍሩ፣ ማህተመ ኃይሌ፣ አረጋኸኝ ወራሽ፣ ጸገ ደቦጭ፣ ሐመልማል አባተና እኔ ነበር።
እሺ። ና
አሃ
እና በሳምንት 3 ቀን ነበር 2 2 ሰዓት እና እሱ ላይ እናቀርብ ነበር። ያ መዝናኛ ነው። በአመዛኙ ብዙ ጊዜ ያው የሙዚቃውን የኪነ ጥበቡን ሰዎች በቃለ ምልልስ መልክ እዛው ቀጥታ በማቅረብ ያ ነበረ። በኋላ ላይ ታስታውሱ እንደሆን አባይ ሬዲዮ የሚባል ነበር
አባይ ሬዲዮ ነበር።
አባይ ሬዲዮ።
እሺ
እሺ።
ቄራ አካባቢ።
እሺ።
እዛ ላይ ተቀጠርሁና የውጭ ዜና ነው የምሰራው እኔ ከዛ ጊዜ ጀምሮ።
ከኢትዮጵያ ቴሌቪዥን ወጥተህ
አዎ የውጭ ዜና ነው የምሰራው። በኋላ የሬዲዮ ጣቢያው ሙሉ በሙሉ ተዘጋ። ከዚያ በኋላ አሃዱ ላይ መጣሁ። የገባሁ ቀን በል ዓለም አቀፍ ዜናዎችን ስራልን አሉኝ። ሰራውና ሰጠኋቸው። እንዴ በዚህ ቅጽበት እንዴት ይሆናል? አነበቡት። በቃ ከዚያ በኋላ ዓለም አቀፍ ትንታኔ ነው እንደዛ ስምህን መጥራት አለብህ ተባለ። እሺ ስሜን እጠራለሁ። ይሄ ትዕግስቱ በቀለ ነኝ የሚለው ለቅንጦት አይደለም። በዚህ አጋጣሚ ለወገኖች የምነግራቸው ሳድስ ናቸው። ት ሳድስ ነው፣ ግ ሳድስ ነው፣ ስ ሳድስ ነው።
አዎ አዎ
ሶስቱ በኢትዮጵያ የፊደል ስርዓት ስ ሳድስ የሆኑት ፊደሎች ትንሽ ይደክማሉ፣ ይዋጣሉ።
ፍዝ ናቸው።
አዎ፣ ስለዚህ አናባቢ መግባት አለበት። ትዕግስቱ በቀለ አናባቢ ሆና ነው የገባችው። ለዚያ ነው የቅንጦት ወይም ደግሞ የልዩነት መፍጠሪያ አይደለም። እንደዛም አይነት ሰው አይደለም።
ከፕሮግራም ዝግጅት ክፍላችን ጋር ቅድም ከመምጣት በፊት እያወራን ነበር። የሰዳም ሁሴን ዜና ያ ዘመን አለምነህ ዋሴን ያገነነበት አጋጣሚ ነበር። እርግጥ የጦርነት ምንም መልካም ባይኖረው፣ አሁን ደግሞ የሩቅ ምስራቅ ዜናዎች ደግሞ ትዕግስቱ በቀለን በጣም ያገነኑበት ጊዜ ነው እና እንዳልኩት አሁንም መድገም ያስፈልገኛል። ለጦርነት ምንም ከጦርነት መልካም ነገር አይገኝም። ግን አንዳንድ ጊዜ በዓለም ዙሪያ የሚከሰቱ ነገሮች የሆኑ የሆኑ ጋዜጠኞችን በሆነ ጊዜ ከየሚዲየሙ የሚያወጡበት መልካም እድል አለ። አንዱ አንተ ነህ። ስለሱ እኔ ብዙ ብንጫወት ደስ ይለኛል። በተለይ ግብረ መልሱ ሰው እንደሱ ተሰብስቦ ሲያዳምጥ ስለምናይ እኮ ነው።
አዎ መልካም። እንግዲህ ምንድነው የሆነው? የሩሲያና ዩክሬን ጦርነት ሊጀመር አካባቢ በጣም ብዙ ነገር ሰራ ነበር። ምክንያቱም በጣም ብዙ ማንበብ አለ፣ ብዙ መዘጋጀት፣ ብዙ በቃ በጣም ደስ እያለኝ ነበረ የምሰራው። እና ምን አደረጉ? የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ናቸው። እና ምንድን ነው ያደረጉት? ምዕራባውያኑ ይወነጅሏቸው ነበር ሰውየውን። ዩክሬንን እኮ ሊወራት ነው ሰውየው። እንዲያውም የጦር ኃይሉን በዩክሬንና በፖላንድ ድንበር ሰብስቧል እና ዩክሬን ላይ አንድ ቀን ዘሎ ሊወጣባት ነው፣ ሊጠቀልላት ነው እየተባለ ይወራ ነበር። በኋላ ፑቲን ሰዓታቸውን ያው ነበር። እስቲ ምዕራባውያኑ የተነበዩት ትንቢት በስንት ሰዓት ነው እኛ የምንወራት ዩክሬንን ብለው እንደዚህ ያው ነበርና ባልደረቦችን እየጠራሁ አሳያቸው ነበር። ይኸውላችሁ ፑቲን ሰዓታቸውን ነው የሚያዩት፣ ምዕራባውያኑ ላይ ነው የሚሳለቁት እና በጣም እንትን ይሉ ነበረ። በኋላ ልክ ጦርነቱ የተጀመረው በአውሮፓውያኑ የካቲት 24 ሐሙስ ቀን 2022 ነው። ሐሙስ ቀን የተጀመረውና ያን ዜና ስሰራው ጦርነቱ ተጀመረ ብዬ ነበረና የገባሁት። ከዚያ በኋላ የመሳሪያ ድምፅ ይሰማል። ኋላ ስወጣ እሱን ዜናው ተሰርቶ ጠዋት ላይ ሄደና ለምሳ ከልጆች ጋራ እኔ ምሳም አልወጣም፣ ግን ያን ቀን ወጣን ዝም ብለን ምንም ይሄ ይሆናል አላልንም። እና በቃ በኋላ ለካ ሰው ይሰማል። ቆመህ እኮ ፊሽካ ይዘህ ነው ያስጀመርክ የምትመስል
እውነት ነው እኮ።
እና እንዲህ ሆነ። ሌላው የዩክሬንና የሩሲያ ጦርነት እንግዲህ አሁን ሶስተኛ ዓመቱን ሊደፍን ጥቂት ወራት ብቻ ናቸው የሚቀሩት። የወራት እድሜ በጣም ሽርፍራፊ ወራት። ከዚያ ውጪ የሐማስና እስራኤል ጦርነት ነበረ። ከዚያ በኋላ ሐማስ ባለፈው ዓመት የአውሮፓውያን 2023 ጥቅምት 7 ቅዳሜ ቀን ነበረ ያ ጥቃት የተፈጸመው። ሐማስ ጥቃቱን የፈጸመበት ቦታ ደግሞ ኪቡትስ መጀመሪያ እንደገቡ የእስራኤልና የጋዛ ሰርጥ ድንበር መዋሰኛዋ ኪቡትስ ብኤር ትባላለች። እዛ ቦታ ላይ እንደገቡ ነበረ ጥቃቱ የተፈጸመው። ስለ ጥቃቱ ለማውራት አይደለም። ነገር ግን ያ ጥቃት ከመፈጸሙ ቅዳሜ ቀን ሊፈጸም አርብ ጠዋት የሰራሁት ዓለም አቀፍ ትንታኔ ሐማስ በቅርብ ጊዜ እስራኤል ላይ ጥቃት ይፈጽማል፣ ይሄ የመካከለኛው ምስራቅ ቀጠና ምስቅልቅል ቋጠሮ ነው፣ እንዲህ አይነት ዜና ነበር የሰራሁትና በማግስቱ ቅዳሜ ያ ክስተት ተከስቶ ስሰማ በጣም ነበረ እየደነገጥኩት። ያ በጣም ያስደነግጥሃል። ቅድም አንተ ብለኋል ጦርነት።
ቀድመህ የተነበይከው ይመስላል።
አዎ አዎ፣ እንዴ ምን ነበረ። ነገር ግን በጣም ተከታታይ እየሰራሁ ስለመጣሁ
ነገሮቹ ሊሆኑ የሚችሉትን ነገር
አው እንትን ይላሉ። ሰሞኑን የሶሪያን ጦርነት ያው ታውቃላችሁ፣ የሶሪያው ፕሬዚደንቱ ለቀው ሄደዋል። እንግዲህ አሁን ሶሪያን ለቀዋት ተሰደዋል ወደ ሩሲያ። እና ባለፈው ሳምንት ውስጥ የሰራሁት ዜና ምን ነበር የሚለው? የምዕራባውያኑ የመገናኛ ብዙሃን ጥሩ የዜና ሽፋን የላቸውም። ምክንያቱም ባሻር አልአሳድ ሶሪያ ውስጥ የሚቆዩ እንዳይመስሉ አድርገዋቸዋል ብዬ ነበረና ግልጽ በግልጽ ነበረ የጻፍኩት። በኋላ አንድ ባልደረባዬ መጣና በኃላፊነት ነው ያለው፣ ትዕግስቱ የሰራኸው ዜና እኮ እንዲህ እንዲህ ነበረና ትክክል ሆነ እኮ
እሺ ለሁለተኛ ጊዜ ማለት ነው።
እንትን ነው።
ተከታታይነት ያለው ስራ ስለምትሰራ ምን ሊሆን እንደሚችል በትክክል መገመት።
አዎ መገመት ይቻላል።
አዎ። ሙዚቃ
ሙዚቃና ትዕግስቱ በቀለ
ሙዚቃ ቆየሁ ማለት በዚህ ጊዜ ነው የጀመርኩት አልልም። ገና በሬዲዮ እነ ሂሩት በቀለ ድማም ቆንጆ እያለች የምትዘፍነው ዘፈን በሬዲዮ ሲለቀቅ ታውቃለህ። ድሬዳዋ በሬዲዮ ነበረ የሚሰማው እንጂ ያኔ የቴሌቪዥንም እኮ ደርሰሻል ጸገነት፣ የህብረት
ክብረት ትርኢት
ህብረት ትርኢት።
ትርኢት ቀበሌ ቴሌቪዥን ላይ በነጭና ጥቁር የሚታይ ህብረት ትርኢት ፕሮግራሙን ደርሰሻል።
አዎ፣ ህብረት ትርኢት ፕሮግራሙ ፕሮግራሙ
ስለዚህ እሱ ነበረ መዝናኛ። ግን እድሜ ለኢትዮጵያ ሬዲዮ በሳምንት በተለይ ቅዳሜ ቀን እነ ብርሃኑ ገብረ ማርያም እና በልሁ ተረፈ፣ ልባርጋቸው ሽፈራው፣ እንዲሁ ደግሞ ደረጀ ኃይሌ ትልቁ
ደረጀ ኃይሌ በነገራችን ላይ
በነገራችን ላይ
እንዳንረሳቸውም ብቻ ሳይሆን በሀገሬ የሬዲዮ ታሪክ ምንጊዜም ቢሆን በቃ ሁልጊዜ ሬዲዮ ድምፁን ሰማ ወይም ደግሞ መስመር ስፈልግ እነዚህ ድምፆች ውስጥ ያሉ እና ያን ጊዜ የሚለቀቁት ሙዚቃዎች አዲስ ካሴት ሲወጣ ካሴት ታስታውሳላችሁ፣ 13 ብር ነበረ original ካሴት ሙዚቃ ቤት የሚሸጠው። ምናልባት አሁን እንግዲህ ይሄኛው ትውልድ አብሮን ያለው ትውልድ ይሄ ሁሉ እንትን አልደረሰውም። ጥሩ አቋራጭ ጥሩ ዘመናዊነት ላይ ደርሷል። ነገር ግን ያን ጊዜ 13 ብር ነበር ካሴት በየሙዚቃ ቤት የምንገዛው። እሱንም ተሰልፈን እና አምባሰል፣ የኢትዮ ሙዚቃ ቤት፣ ያሬድ ሙዚቃ ቤት እንደዚህ ብዙ እነ ታንጎ እንደዚህ እንደዚህ እና ሂሩት ሱፐርሶኒክ የሚባል ሙዚቃ ቤት ነበረ ካሴቷ የታተመው። ያ ድማም ቆንጆ ህይወቴ እያለች ከሮሃ ባንድ ጋር የሰራችው ዘፈን ሲለቀቅ
ድማም ቆንጆ ህይወቴ፣ ድማም ቆንጆ ህይወቴ ነው አይደል?
አዎ
አትመጣም ወይ በሞቴ
አዎ
ድን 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 ድን
ለማስታወስ ብዬ ነው።
አዎ
በጣም አሪፍ። አረ ግን ጸጌ ግን ተቀየመች እንደ ሞራል።
እሺ እሺ
እና ከዛ ጊዜ በፊት ሁሉ ሬዲዮ ያው ይዘን ነው የምንውለው፣ በሬዲዮ ነው የምንሰማው። እነዛ ሙዚቃዎች በውስጣችን እንትን ይላሉ። አጋጣሚ ሆኖ ሂሩት በቀለን ደግሞ አገኘኋት
እሺ።
እና ሂሩት ያንቺን ዘፈን እኮ ዘፍነዋለሁ፣ ነፍሷን ይማረው ሂሩት ስላት፣ እስቲ የቱን ነው የምትችይው? ብዙ ጊዜ እስኪ ሐኪም ጥሩ ባካችሁ እያለች የምትዘፍነው ዘፈን አላት።
የትኛው ዘፈን?
እስኪ ሐኪም ጥሩ ባካችሁ ህመሜን ልረዳው፣ እስኪ ሐኪም ጥሩ ባካችሁ ህመሜን ልረዳው፣ ጤናዬ ነሳኝ እሱ ነው ያሸጋ ዘንካታው ትላለች። እና ያን ጊዜ እንደዚህ አሁን በጉንፋኑም በምኑም የወፈረ ድምፅ አይደለም። ያን ጊዜ የልጅነት ድምፅ ነው። ውይ በጣም ጥሩ ዘፋኝ ትሆኛለሽ አለች። በቃ
እሺ።
እሺ
ሂሩትን በቴሌቪዥን ነው የምናያት። በጣም ሰው ትሆን እንዴ ብለን የምንጠራጠርበት ጊዜ ነው። ስለዚህ እሷ እንዲህ ስትል በቃ ከእናቴ አዎ ከእናቴ ጋር እንዲህ እንትን ነበር።
የልብ ልብ ተሰማ።
በጣም ይቆጡኛል። ትምህርት ቤት ነው ታስታውሳለህ። ኖትረዳም ደግሞ የፈረንሳዮች ትምህርት በፍጹም ከትምህርት ቤት መቅረት የለም። ቁንጥጫው አርጩሜው በጣም አለንጋ ነው እና ያ ሆነ። አልቻልኩም። የከፍተኛ ኪነት መጣ። የከፍተኛ ኪነት ሲመጣ አንድ ጊዜ 9ኛ ክፍለ ጦር የሚባል አለና እዛ ሄጄ በፊቱኑ ከሰዎቹ ጋር ከወታደሮቹ ጋር እንደዚህ ያው ልጅነት ስላለ ወደዱኝ እነሱ። በቅርብ ጊዜ ያረፋሉኝ አስር አለቃ አባይነህ ደጀን የሚባል ብዙ vocal የሚባለውን ነገር ያሰራኝ ነበር። በጣም ብዙ ይረዳኝ ነበር እና እዚህ ትዘፍኛለሽ አለኝ። እዛ ክፍለ ጦሩ ባንድ ላይ ስዘፍን ለካ ቀጥታ ነው የሚተላለፈው።
እሺ አሃ
ያ ጊዜ ጓድ ሊቀመንበር መንግስቱ ኃይለማርያም መጥተው የሚመርቁት ነገር አላቸው። ኮሎኔል ረጋሳ ጅማ የሚባሉትም ነበሩ። እዛ ላይ ስዘፍን ለካ ቀጥታ ነው የሚሰራጨው።
አሃ
እቤት ታይቷል።
እሺ
ኦ
ማታ የግርፍ ነገር መሰላችሁ እና ምንም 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 መናገር አልችልም።
ተሸለምክ ስንል
ግርፍ ነበረ፣ ተገረፍኩ።
ከባድ ጥፋት ነው ያጠፋኸው ያኔ።
አዎ ከባድ ጥፋት ነው ተባለ። እኔ ደግሞ በቃ እዛ ላይ መታየቴ መድረክ ላይ መዝፈኔ ምን ልበላችሁ፣ አዎ ትልቅ ነገር ነው።
ትልቅ ነገር ነው ለአንተ።
እና በቃ እንደሱ ነበር የሆነው። ከዚያ በኋላ እንግዲህ ድመት መንኩሳ አመሏን አትረሳ ይባላል። ከዚያ በኋላም አልተውኩትም። በየአጋጣሚዎች ሄጄ ዘፍናለሁ። እዛም 9ኛ ክፍለ ጦር ዘፍናለሁ። እንደዚህ እንደዚህ በኋላ ጭራሹኑ በቃ እንትን ሆነ። የከፍተኛ ኪነት እያደገ ወደ ማዕከል ወደዚህ ወደ አዲስ አበባ ምናምን እንዲህ እንዲህ ሲጠራ ብቻ እኔ የለም ቀጥታ ሄጄ ራስ ቲያትር ያሉ ልጆች እነ ንዋይ ደበበ እነ ፀሐይ ዮሐንስ፣ አዎ ውይ በጣም ወደዋለሁ።
ንዋይ ደበበን በጣም ትወደዋለህ።
ንዋይ ደበበን ወደዋለሁ። ፀሐዬን በጣም ወደዋለሁ። ዛሬም ድረስ እንጠያየቃለን።
ከዚያ በኋላ ሰራህ ሙዚቃ?
ምን ሆነ መጨረሻው?
በኋላ አዳነችን ታውቋታላችሁ። አዳነች ወልደ ገብርኤል
አዎ
አዎ።
በህይወቴ ውስጥ ልዩ ቦታ ነው ያላት አዳነች።
አዳነች ግን ለብሶ ባለውለታ ነው።
አዎ በዚህ አጋጣሚ በጣም በጣም አመሰግናለሁ የሚለው ነገር ለእኔ አንዳንዴ ባዶ ይሆንብኛል። እኔ ስመጣ ከትምህርት ጨርሼ ስመጣ እነ ሮሃ ባንድም ጋሽ ዳዊት ጋር ብቻ ነበረ እንትናችን እና በግል ጋሽ ዳዊት ጋር እንደዚህ keyboard እንደሱ እንጫወታለን። ይጫወታል ጋሽ ዳዊት በጣም ወደው ሰው ነው። በኢትዮጵያ ሙዚቃ ታሪክ ምንጊዜም ወደዋለሁ ዳዊት ይፍሩን። ሮሃ ባንድን አጠቃላይ ለእኔ እንዴት ብዬ እንደምገልጸው አላቅም። ዋሊያስ ባንድንም በተመሳሳይ። ስለዚህ ዳዊት ጋራ ሙዚቃ ትንሽ ተጫወትን። ከዚያ ደግሞ ይስሐቅ ባንጃው አሁን በመሃል ላይ ነፍሱን የማረው ኤልያስ መልካ ጋር እየተነጋገርን እንዲህ ወደ ስራ እንደዚህ እየገባን ኤልያስ ያው ህመሙ ጸናበትና በነገራችን ላይ ሬዲዮም ላይ ከኤልያስ ጋር ተጨዋውተናል እና በጣም እየጸናበት ሲሄድ ኤልያስ ቀን ቢሮ ውልና ምሽት ሄድ ነበረ። ወደዛ ሰምሲ ሚካኤል ጋር ነበር። ከዚያ በኋላ ወደዛ ሄድ ነበር እና መስራት ግን አልቻለም። በጣም ያሳዝነኛል። ኤልያስ እንደዛ ሆኖ ሙዚቃ ስራ ማለት በጣም ሌላ ነገር ነው እና እንዲሁ እየተጫወትን እንዲሁ እንዲሁ አለፈና ከይስሐቅ ባንጃው ጋር እየሰራ ነው። በመሃል ላይ አሁንም ይስሐቅዬም ትንሽ ቤት ውስጥ ችግር ተፈጠረ፣ ባለቤቱ አረፈች። ከዚያ በኋላ ትንሽ ቆም ብሏል። በተረፈ ግን ሙሉ ካሴቱን
ካሴት አወጣ።
አንድ ካሴት በፊት አለ፣
ታዲያ እሱ እኮ ነበር የናፈቀኝ እኮ እኔ።
አንድ ካሴት አለ፣ ይሄ ካሴት አለ።
እስቲ እንዴ እስቲ ትዕግስቱ መቼ ነው የሰራው ትዕግስቱ ይሄን ካሴት?
እንዴ
በፊት ነው ይግባኝ ነው የሚለው ርዕሱ። ያኔ ይግባኝ ይላል። ይግባኝ ስጡኝ ነው የሚለው። እንግዲህ ካሴት እዚህ ዘመን ላይ ካሴት ደግሞ ህትመቱም ካሴት ከውጭ የሚገባበትም ቴክኖሎጂ ብቻ በአጠቃላይ ደበዘዘ፣ አበቃ።
ቆይ ይሄንን ካሴት ስትሰራ ትዕግስቱ ኢቲቪ ከመግባትህ በፊት ወይስ ከገባህ በኋላ?
ኢትዮጵያ ቴሌቪዥን ከመግባቴ በዛው እንትን ውስጥ ነው ትንሽ ቀደም ብሎ
አሃ ወይ ትዕግስቱ በቀለ፣ ትዕግስቱ
እና
ጋዜጠኛ ደራሲና ድምፃዊ ነው የሚለው።
አዎ ጎን ለጎን ነበር እና
እንግዲህ ትዕግስቱ ቅድም እንዳለው ነው የዚህ ሁሉ ሙያ ባለቤት እንደሆንክ ይህንን ሁሉ ስራ ትሰራ እንደነበረ እኛ አናውቅም። በእርግጥ ኢትዮጵያ ቴሌቪዥን 2003 2004 አካባቢ አብረን ነበር እነዛ እና ግን ሚሊኒየሙ አዎ፣ ግን አልናቅም።
አዎ 2002 ሚሊኒየሙ ላይ አዎ አብረን።
አሁን ነው ከዚያ በኋላ ሬዲዮ ላይ ስሰማ ነው እንዴ ትዕግስቱ ነው እንዴ ማለት የጀመርኩት። እና እንደዚህ ነው እንግዲህ ጊዜውን ጠብቆ
በጣም ሁሉ ነገር ወደፊት ይመጣል። በጣም ጥሩ ነው። በጣም ትልቅ ነገር ነው።
እኔ በነገራችን ላይ በቴፕ ነው የምሰማው እስከ ዛሬ ድረስ።
አለህ ቴፕ ማጫወቻ አለህ?
አዎ አለኝ። በጣም ብዙ ቴፖች አሉኝ። በጣም በርካታ ካሴት ነው ያለኝ። በጣም በርካታ ከምነግራችሁ በላይ ብዙ ካሴት ነው የምሰማው። ምሽትም አዎ ካሴት ነው የምሰማው።
አሁንም ካሴት ነው የምትሰማው ወይ የንዋይን ወይ ከራስ?
እና ደግሞ ከራስ ስራም ደግሞ አንድ
የድሬ ልጅ ናት ገዳይ የሚል ዘፈን አለኝ አለ።
እዛ ካሴት ላይ አለ።
እሺ
የድሬ ልጅ ናት ገዳይ፣ የሐረር ልጅ ናት ገዳይ፣ አረ ጉድሮ ነይ፣ አረ ጉድሮ ነይ፣ የፍቅር አደይ አንቺ ወርቅ አልቦ ነይ፣ ገጸ በረከት ነይ፣ የፍቅር አደይ ፍቅርን ያለብሳል ሐረር ምርቃቱ ድሬ ምርቃቱ ተመስክሮለታል የፍቅር ብቃቱ የፍቅር ብቃቱ እንዳገርሽ ፀሐይ ያበራል ፊትሽ ያበራል ፊትሽ ከእጅሽ ላይ ይበላ ከእጅሽ ላይ ይበላል፣ ከእጅሽ ላይ ይበላል ጣፋጭ ፍትፍትሽ፣ የተፈሪ ልጅ ነሽ የራስ መኮንን፣ የተፈሪ ልጅ ነሽ የራስ መኮንን፣ አንቺን አይቶ ማጣት ወዴ በቁም መኮነን፣ ሁሉም ይመርቅሽ ኃላፊ አግዳሚው፣ ሁሉም ይመርቅሽ ኃላፊ አግዳሚው፣ ምርቃቱ እኮ ነው ሆዴ ሀረር ጠቃሚው። መገኔ ሀረሯን መገኔ ድሬዋ፣ መገኔ ሀረሯን መገኔ ድሬዋ፣ ዘንከት ብላ ወጣች በሚያምረው ድሪዋ፣ ተሽሞነሞን ሻሉል ተሽሞነሞን ሻሉ፣ ሕፃን አዛውንቱ ሲመርቁሽ ዋሉ።
Wow!
ይሄ ዘፈን በሁለተኛው verse ወደ አዲስ አበባ ይመለሳል።
እሺ፣ አሃ።
የሸገር ልጅ ናት ገዳይ፣ የመሃል አዱ ገዳይ፣ አንቺ ጠንበለል ነይ የፍቅር አደይ ይላል። ፍቅር ከሸገር ልጅ ጥሎብኝ ትዝታ፣ ልቤን ወሰደችው በውበቷ ገዝታ።
ስለዚህ ደርሶ መልስ እንበለው ሙዚቃው።
አዎ የሚኒሊክ ልጅ ያው ለነገስታቱ ነው።
ደርሶ
የሚኒሊክ ልጅ ነሽ የእቴጌ ጣይቱ፣ የሸገር ልጅ ያውቃል ፍቅር ነው ሕይወቱ፣ መቀመጫ ሽንቁ የቤተ መንግስት፣ የልባሞች ምርጫ የቤቴ ንግስት።
ግጥሙ የማን ነው?
የኔ ነው።
የራስህ። ትዕግስቱ እንግዲህ ዛሬ ባለ ብዙ ሙያ፣ ብዙ ከጀርባ አንዳንዴ ስለ ቅጂና መብት ከዛ ጋር በተያያዙ የተሰሩ ስራዎችን እንደዚህ ከጀርባ ያሉ ስራዎችን ማን ሰራ፣ ምን የራሱን አስተዋጽኦ አበረከተ፣ እንደዚህ አይነት ፕሮግራሞች ካልሆነ በስተቀር ብዙ አናቃቸውም።
በጣም
እና ሙዚቃ ላይ፣ ጋዜጠኝነት ላይ እንግዲህ ብዙ ሰርተሃል፣ ግን በድምፅ እንጂ እንደዚህ በአካል ማንም ሰው አያውቅም። ዛሬ ግን በቅዳሜ ከሰዓት እንግዳ አደረግንህ። ብዙ ብንጨዋወት ደስ ይለናል።
በጣም።
ብዙም የምንጨዋወተው ነገርም ነበረ፣ ግን እንግዲህ ሰዓት የሚባል ነገር አለ።
ስለዚህ ነው በንዋይ ነው የምንሰነባበተው ማለት ነው።
በንዋይ
አይሻልም? ንዋይማ ዋናው ነው።
ያምራል ጥለትሽ፣ ኧረ ያምራል ጥለትሽ፣ ያምራል ጥለትሽ፣ ያምራል ጥለትሽ፣ አደራረብሽ፣ ያምራል ጥበብሽ፣ እቲ ያምራል ጥበብሽ፣ ያምራል ጥበብሽ፣ ያምራል ጥበብሽ፣ ውብ አደራረብሽ፣ ከሾሮባም ሸረብ ከጥበብ ደርቦ፣ ከጥበብ ደርቦ፣ እንዳንቺ አላምራለ ምን ቢደራርቦ ምን ቢከናነቦ፣ እቲ አንቺው ኑሪበት ከልብ አዳራሽ፣ ተንፈላሰሽበት ሆኝለት ምላሽ፣ በኔ ሞት በሽንጥሽ በዳሌሽ አጫውችኝ፣ ዋተንድፊና መንፈሴን አድሺው። ይመኙሻል ይቃኙሻል፣ ይማኙሻል ይቃኙሻል፣ ካልቀረቦ መቻውቆሻል፣ እንደው በቀልድ ያነሱሻል። ጽጌሬዳ አበባ ሆኜ የኔ ያለ ይቅረበኝ፣ ፍቅር ስሬ ፍቅር አክብሬ፣ ዛሬም ነገም ተፈቀሪ። ኦሆ ሽሩባ ተዋበሽ ብር አልቦ ደመገበሽ፣ ኦሆ ሲፈጥርም ያደላለካ አይናማ አርጎ ሰልካካ፣ ሲያደንቅሽ ሲክብሽ አለ ልቤማ አንቺን እያለ፣ ፍቅር እያለ አይ የኔማ እያለ፣ ፍቅር እያለ የኔማ እያለ። ነዋይ በጣም ይቅርታ ጠይቃለሁ። እንግዲህ
ሙዚቃና ዜና ማለት ዛሬ ነው። ሙዚቃ ንዋይ በጣም ሙዚቃና ዜና።
ሙዚቃና ዜና፣ ሙዚቃና ዜና አንድ ቀን።
ነዋይ አንድ ጊዜ እንደዚህ ዘፍንለት ነበርና በእውነት ነው የምልህ ይሄን ዘፈን እንድትዘፍነው ፈቅጄልሃል።
እሺ እሺ፣
ዛሬ እንግዲህ ከትዕግስቱ በቀለ ጋር ሙዚቃን እያነሳ ግጥሞቹ፣ ከዛ ስለ ሀገር፣ ከዚያም እንግዲህ ለዚህ ትውልድ ምክርም ነው የረሳ ነው ይመስል ግን ያሉ ዘፈኖችን እያስታወስን ስለ ሀገር እንድናስብም አድርገህናል እና ስለ ሙያ፣ ስላለህበት፣ ስለነበርክበት እንግዲህ ትንሽ ተጨዋወትን በጥቂቱ። ትዕግስቱ ስለመጣ በጣም ነው የምናመሰግነው። በሬዲዮ ዜናኛ ፕሮግራሙን ይዘጋዋል ማለት ነው።
መልካም ትዕግስቱ።
መላው የኢትዮጵያ ሕዝብ ወገኖቼ ሆይ፣ የፕላስቲክን ብክለት ከእያንዳንዳችን እጅ እንድንታቀብ እጠይቃለሁ። ይህ የቅዳሜ ኢቢኤስ የመዝናኛ ፕሮግራም ዝግጅት ክፍል ነው። እስካሁን ድረስ አብሬያቸው የቆየሁት ትዕግስቱ በቀለ ነኝ።